ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ በያላችሁበት ሰላማችሁ ይብዛ። ይቅርታ በሳቅ ጀመርኩኝ። ለነገሩ በሳቅ መጀመር መልካም ነው። በመጀመሪያ ግን ሁሌ የማንነግራችሁ ነገር ስለ ቪዲዮ ጥራት በጣም ይቅርታ። የምንቀርጸው በስልክ ነው። በዛ ላይ በስልክ ደግሞ በፊት ለፊት ቪዲዮ ነው። በዛ ላይ ስልኩን የሆነ ቦታ አስቀምጠን ምናምን በጣም ተቸግረን ነው። ያው ካሜራ እንገዛለን ሀብታም ስንሆን ዶላር መቁጠር እንጀምርና ማለት ነው። ዶላር እንድንቆጥር ደግሞ እናንተ አግዙን። የምታግዙን ደግሞ ቪዲዮ በማየት ነው። እና በነገራችን ላይ ይህን ዩቱብ የከፈትኩበት ትልቅ ዓላማ አለኝ። ያ ዓላማ እንዲሳካ ደግሞ ሁላችሁም በጸሎታችሁ አስቡኝ እና ያኔ ተሳክቶልኝ ከመጣው እንደ እግዚአብሔር መልካም ፍቃድ surprise አደርጋችኋለሁ ማለት ነው። ኢትዮጵያም ሲሄድ አላቋርጠውም እና ዛሬ ይዘንላችሁ የመጣነው አቤና እኔ በስደት ከመጣን በኋላና ኢትዮጵያ እያለን የነበረን የመንፈሳዊ ሕይወት ለማነጻጸር ነው። እኔም እጠይቃታለሁ አቤ ኢትዮጵያ እንዳለች ምን አይነት የመንፈሳዊ ሕይወት ነበራት፣ እኔም ደግሞ ምን አይነት የመንፈሳዊ ሕይወት ነበረኝ የሚለውን እንጠያየቃለን። እዚህ ከመጣንስ በኋላ ምን ተማርን የሚለውን ነው የምንጠያየቀው። በዚህ ጥያቄና መልስ ውስጥ እናንተም ደግሞ ራሳችሁ እንድትፈትኑበት፣ ራሳችሁ እንድትፈትሹበት ያግዛል ብለን ተስፋ እናደርጋለን። ትማሩበታላችሁ ብለን ተስፋ እናደርጋለን። እና ወደፊትስ ደግሞ ኢትዮጵያ ሂደን ምን አይነት ህይወት መኖር ነው አሳባችን የሚለውን ነው። አቤ ሰላም ትበላችሁና ወደ ጥያቄው እንገባለን። አቤ ሰላም በያቸው።
ሰላም ውዶች፣ ውድና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም ላችኋለሁ። እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው ዛሬ አጠር ያለች ቪዲዮ ይዘንላችሁ መጥተናል። ተከታተሉን፣ ቆይታችሁ ከኛ ጋር ይሁን።
አዎ እሺ አቤ፣ ከአንቺ ልጀምር። አሁን እንግዲህ እኔ የምጠይቅሽ ጥያቄ ኢትዮጵያ እንዳለሽ ምን ያህል የመንፈሳዊ ህይወት ጥንካሬ ነበረሽ? ከኢትዮጵያ እስከመጣሽ በኋላ በስደት ላይ ማህበር ላይ ስንት ዓመት ሆነሽ? ማህበር አለሽ ወይ? ማህበርስ ተምረሽ ምን ያህል ከኢትዮጵያ ከነበረሽ የመንፈሳዊ ህይወት ጨምረሻል ወይስ ቀንሰሻል? ኢትዮጵያ ስትሄጂ ምን ለማድረግ አስበሻል በመንፈሳዊ ህይወትሽ? እነዚህን ጥያቄዎች አጠር ባለ መልኩ ቪዲዮ እንዳይበዛባቸው መልሽልኝ። አንቺን በተራሽ ትጠይቂኛለሽ ማለት ነው።
እሺ እህቴ ኤልዱ፣ ያው ኢትዮጵያ በነበርኩ ሰዓት የቃል የስም ክርስቲያን ነኝ እንጂ ጭራሽ ስለ የሃይማኖቱ ፍቅር አለኝ እንጂ ስለ ሃይማኖቴ ጠለቅ ብዬ የማውቀው ነገር የለኝም። ሰንበት ትምህርት እማራለሁኝ። ያው በአካባቢያችን ባለው ቤተክርስቲያን ሄጄ እዛ ውዬ እመጣለሁኝ። ግን ስለ ሃይማኖቴ እንደነገርኩሽ የማውቀው ነገር የለኝም። እዚህ ከመጣሁ ግን ያው እግዚአብሔር ይመስገን ማህበራቶችም አሉኝ። ስለ አሰርኩት መስቀል ራሱ አንድ የማውቀው ነገር የለኝም። ስለ አጽዋማት ሀገራችን እያለሁኝ ያው ብማርም ያን ያክል ታውቂዋለሽ እና የማውቀው ነገር የለም። እዚህ ከመጣሁ እግዚአብሔር ይመስገን ሁሉንም አወቅኩት። ስለ ጾም ሰባት አጽዋማት እንዳሉ አገር ቤት ሁኜ አላውቅም። እዚህ ከመጣሁ ግን ከማወቅም በላይ እግዚአብሔር ይመስገን ከጾሙም በረከት መሳተፍ ደረጃ ደርሻለሁኝ። ስላሰርኩት መስቀል እንደነገርኩሽ መስቀል ለምን እንዳሰርኩ ምን እንደሆነ አላውቅም። እግዚአብሔር ይመስገን። አሁን ግን ጸጋው በበዛላቸው መምህሮቻችን እግዚአብሔር አምላክ እያስተማረ ነው። ተምሬም ያው ስላሰርኩት መስቀል አውቄያለሁኝ። ያው እንግዲህ በማህበራትም በሚተላለፉት ትምህርቶች እግዚአብሔር ይመስገን እዚህ ደርሻለሁ። ስለ ሃይማኖቴ ሚስጥር አሳውቀውኛል።
እሺ ቲያቤ፣ ወደፊትስ ኢትዮጵያ ገብተሽ ምን አይነት መንፈሳዊ ህይወት ነው መኖር የምትፈልጊው? አጠር ባለ መልኩ ለእኔም ለተመልካቾችሽም አስረጃቸው።
እንግዲህ ወደ አገሬ ስሄድ እግዚአብሔር ቢፈቅድና ቢወድ ያው የራሴ ህይወት በምጀምር ሰዓት እንግዲህ በስጋ ወደሙ መጀመሪያ ከትዳር ተነስቼ ስሄድ በስጋ ወደሙ ታትሜ እግዚአብሔር አምላክ በፈቀደልኝ እና በወደደልኝ በቤቱ በቃሉ እንዲኖር አስቤያለሁኝ። ቢያንስ ከኔ በታች ያሉትን በሃይማኖትም ሆነ የማያውቁትን የተማርኳትን ለማካፈል፣ ለመቀየር፣ የጠፉትን ለምሳሌ ስለ ሃይማኖት፣ ሃይማኖት ባፍ ብቻ አይደለም በአለባበስም በስርዓትም ይገለጻልና በአለባበሴ ቤተክርስቲያን መምሰል አለብኝ። በቃል ለምሳሌ አሁን የታመሙትን የወደቁትን ለማንሳት፣ አንሺ የሌላቸውን ለመርዳት እግዚአብሔር በወደደልኝና በፈቀደልኝ መጠን እነዚህን ለማድረግ አስባለሁኝ። እግዚአብሔር ያሳካልኝ ማለት ነው።
እሺ እህቴ አቤ፣ በእውነት መልካም ምኞት ነው። እግዚአብሔር አምላክ ያሰብሽውን ያሳካልሽ። እህታችን አቤ ያው ወደፊት ሂዳ በተክሊል ነው የምታገባው። ሁላችሁም ይህ ነገሯ ዳቢሎስ እኛን ለማሰናከል ብዙ ነገር ማድረግ ይፈልጋልና ሀሳቧ እንዲሳካላት። በነገራችን ላይ ደስ የሚል ህይወት ላይ ናት። በጣም ደስ እኔ ማለት ደስ ይለኛል በአቤ ህይወት። ማለት ከአሁን በፊት በተለያዩ ዓለማዊ ነገሮች አልተታለለችም። ምንም መንፈሳዊ ህይወት ባይኖራትም በእግዚአብሔር እገዛ ያው በተክሊል ለማግባት ዲያቆን እጮኛ አላት። ደስ ይላል። ይሄ ነገር እንዲሳካላት ደግሞ ሁላችሁም በጸሎታችሁ አስቧት። እናንተም ደግሞ በተለያየ ነገር ማለት ድንግልናችሁን ያላጣችሁ እህቶች ካላችሁ ከአሁን በኋላ እንዳትታለሉ። በተክሊል ማግባት ምን ያህል ጸጋ በረከት እንደሆነ ሁላችሁም እንድታውቁ ፈልጋለሁ። ከዛም በተረፈ ደግሞ በተለያየ ምክንያት ለዚህ ክብር ያልበቃ ልጆች ካለን ደግሞ በቁርባን በቤተ ክርስቲያን ሕግ እንድናገባ እመክራችኋለሁ ማለት ነው። እሺ አቤ፣ የምጠይቂ ጥያቄ ካለች ጠይቂና ቪዲዮአችንን እንጨርሳለን ማለት ነው።
እሺ እህቴ ኤልዱ፣ ያው እንግዲህ አገራችንን እያለሽ ምን አይነት መንፈሳዊ ህይወት ነበረሽ? እንዴት ነበርሽ? ለምሳሌ በሃይማኖታችን ዙሪያ ስለ ሃይማኖትሽ ያለሽ ጥልቅ ሚስጥር እንዴት ነበረ? እዚህ እስከመጣሽ እንዴት ነበርሽ? አሁን ማለት እዛና እዚህ ያለው በጣም ልዩነት አለው እና እዚህ ከመጣሽ ምን ምን ነገሮችን አወቅሽ? ምን ተማርሽ? ምን ተቀየርሽ?
እሺ እህቴ አቤ፣ በእውነት ስለጠየቅሽ ቃለ ሕይወት ያሰማልኝ። እውነት ለመናገር ኢትዮጵያ እያለሁኝ እኔ በቅርባችን የእመቤታችን ቅድስት ድንግል ማርያም አድባር ቤተክርስቲያን አለ። አመጣጤ እኔ ከእስልምና ነው የመጣሁትኝ። ልክ የ12 ዓመት ህፃን እያለሁ፣ ህፃን አልባልም፣ 12 ዓመት ላይ እያለሁ ነው ወደ ክርስትና የመጣ ነው። ወደ ክርስትና በመምጣቴ እጅግ በጣም ደስ ብሎኛል። ክብር ይስፋ ለድንግል ማርያም ልጅ። ነገር ግን ያም ሆኖ ሰንበት ትምህርት ሂደን መዝሙር ዘምረን ከመምጣት ውጪ፣ አባታችን ሆይ ብለን መዝሙር ዘግተን ከመውጣት ውጪ ምን ያህል የማውቀው ነገር የለኝም። እውነት ለመናገር ሱሪ ለባሽ ነኝ። ያን ያህል ማለት እንደዚህ ዓለማዊ ነገሮች ሜካፕ ምናምን ላልጠቀም እችላለሁ። ግን እውነት ለመናገር ሱሪ ለባሽ ነኝ። ለምን ሱሪ መልበስ ምን ያህል ኃጢአት እንደሆነ እንኳን አላውቅም ነበረ። እናም ከዛ በኋላ ያው እግዚአብሔር ይመስገን ሃይማኖቴን በጣም እወዳለሁ። በሃይማኖቴም ብዙ ነገር ደርሶብኛል። ኩዌት መጥቼ እንደዛ ሱሪ ለባሽ ሆኜ እንኳን በሃይማኖቴ ብዙ መስቀልሽን ካልፈታሽ፣ እስልምናን ካልተቀበልሽ ብዙ አረቦች ጋር ተጣልቼም አገሬም ልገባበት የነበረ ሁኔታ ነበረ። ያው ሃይማኖቴን አልቀይርም፣ ከፈለጋችሁ ሀገር ያስገቡ ብዬ ነበር። ግን ለድንግል ማርያም ስለነገርኳት እሷም የተሻለ ቤት ገብቼ መስቀሌን ሳልፈታ ከነ መስቀሌ እንድሰራ የፈቀዱልኝ አረቦች ጋር ሰርቻለሁኝ። እና እዚህም ከመጣሁኝ በጓደኛ አማካኝነት ነው ወደ ማህበር የገባሁት። የምወዳት ጓደኛ የወርዲ ትባላለች። አሁን ኢትዮጵያ ገብታለች። እሷ ናት ወደ ማህበር ያስገባችኝ። ወደ ማህበር ገብቼ እውነት ለመናገር መጀመሪያ አካባቢ አውዶ ስሰማ ምናምን አውዶ ራሱ በስርዓት አልሰማም ነበረ። ሙዚቃን በጣም ነበር የማዳምጠው እውነት ለመናገር። ከዛ በኋላ ግን መዝሙር እየሰማው ስብከቶች እየሰማው ስመጣ ሙዚቃ ተውኩኝ። ብዙ ነገር አወቅኩኝ። ስለ ሃይማኖቴ ብዙ ነገር አውቄ እግዚአብሔር ይመስገን አሁን ላይ እኔ እንጃ ክብሩ ይስፋ ለመድኃኔዓለም። ያው እውቀቱ አለኝ ብዬ ባልልም ግን ክብሩ ይስፋ ለመድኃኔዓለም አሁን ላይ ያለው በመንፈሳዊ ሕይወቴ እጅግ በጣም የተስተካከለ ነው። ብዙ ፈተና ሲደርስብኝ እናቴን በስደት አጥቻለሁ። ብዙ ብዙ ከባባድ ፈተናም ሲደርስብኝ በመንፈሳዊ ሕይወቴ ያለኝ ነገር አግዞኛል፣ ለፈተና እንዳልሸነፍ፣ ከእግዚአብሔር እንዳርቅ። ማለት አሁን በዓለማዊ ሕይወት ውስጥ ኑረን የሆነ ደካማ ነገር ሲመጣብን፣ ፈተና ሲመጣብን ተስፋ ቆርጠን ወደ ሙዚቃ ወደ ምን የምንለው ነገር አለ። እኔ ግን እግዚአብሔር ይመስገን በእግዚአብሔር አገዛ አሁንም በመንፈሳዊ ሕይወቴ ነው ያለሁት። ወደፊትም ኢትዮጵያ ገብቼ ብዙ ዓላማ አለኝ። እግዚአብሔር ዓላማዬን ያሳካልኝ። እህቴ አቤ እንዳለችው ከትዳር ነው የሚጀምረው መንፈሳዊ ሕይወት። እንደ ቤተ ክርስቲያን አኗኗር እግዚአብሔርን የሚፈራ የህይወት አጋር ጋር ኑሬ ልጆቼን ለመንፈሳዊ ህይወት ለማብቃት፣ እንደገና ከኔ ያነሱ በእውቀትም ሆነ በብርም ሆነ በተለያየ ማቴሪያሎች ያነሱትን እየረዳሁኝ እንደ እግዚአብሔር ፍቃድ መኖር ነው የምፈልገው። ዓለማዊ ህይወት ወይም ዓለም እንድታታልለኝ አልፈልግም። ለእግዚአብሔር እሺ ለሰይጣን እምቢ እያልኩ መኖር ነው የምፈልገው እና ይህን ያለው ነገር አቤ እህቴ።
እሺ እህቴ ኤሉ በጣም አመሰግናለሁ። ቃለ ሕይወት ያሰማሽ። በጣም አስተማሪ ነገር ነው። ሁላችንም ለዚህ ህይወት ያብቃን እላለሁኝ። መጨረሻችንን ያሳምርልን።
አሚን። ውድ የዩቲዩብ ተከታታዮች፣ ከዚህ ነገር እንደምትረዱት ነገር እኛ ኢትዮጵያ እያለን ምንም መንፈሳዊ ህይወታችን ጠንካራ አልነበረም። እዚህ ከመጣን ግን ጠንክረናል። ሁላችሁም ይህ ህይወት በሁላችንም ህይወት ውስጥ ያለ ነው። ሁሌ ዓለም ጋር መባከን፣ ሁሌ ዓለምን መምሰል ከንቱነት ነው። ዓለም ሁሉ ጠይቀንም አውቀንም ምንም ብለን መጨረሻው መሞት ነው። ከመሞት በኋላ ደግሞ ትንሣኤን፣ ከመሞት በኋላ ህይወትን የምንፈልግ ከሆነ ከእግዚአብሔር ጋር እንኑር፣ እንደ እግዚአብሔር ቃል እንኑር። ደግሞ የእግዚአብሔር መንገድ እጅግ በጣም የተወደደ፣ እጅግ በጣም ደስ የሚል ነው። ምክንያቱም እግዚአብሔር እኛን መልካም ነገሮች እንድንሰራ ነው የሚፈልገው። መልካም ነገሮች ስንሰራ ደግሞ በእግዚአብሔርም ዘንድ በሰውም ዘንድ እንወደዳለን እንጂ ሌላ ክፋት የለውም። በዓለም ስንኖር ግን በእግዚአብሔር እንጠላለን፣ በሰዎችም ዘንድ ለጥቂት ጊዜ ነው ልንወደድ የምንችለው እንጂ እንጠላለን። ስለዚህ ከዚህ ቪዲዮ እንደምትማሩበት ተስፋ እናደርጋለን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንወዳችኋለን፣ እናከብራችኋለን። Bye bye።